አገዛዙ በ4 ኪሎ መተራመሱ ተሰማ። አብይ አህመድም አስቸኳይ ስብሰባ ጠርቷል። በዝርዝር የምንመለከተው ጉዳይ ነው። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ድል አድርጓል። የድሉን ሙሉ መረጃ ይዘንላችሁ ቀርበናል። አገዛዙ በአሽከርካሪዎች ላይ የሚፈጽመው ግድያና እገታ ቁጣ ቀስቅሷል። በቅርብ ጊዜያት ብቻ የታገቱ ሹፌርና ተሳፋሪዎችን እንዲሁም የሚታገቱባቸውን ቦታዎችም ዝርዝሮች ደርሰውናል። የነጻ መሬት ታጣቂ ኃይሎች ጥቃት ሰንዝረዋል። በትግራይ ስለተፈጠረው ቀውስ መረጃ ልናጋራችሁ ነው። ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ደብዳቤ እንደጻፉ ተሰምቷል። የዚህንን ሙሉ ዘገባም አካተናል፣ እናስደምጣችኋለን። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ ነው የዕለተ ቅዳሜ የሐምሌ 26 2017 ዓ.ም የረፋዱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። አገዛዙ በ4 ኪሎ መተራመሱ ተሰምቷል። አብይ አህመድም አስቸኳይ ስብሰባ ጠርቷል። አገዛዙ የብልጽግና ፓርቲ የስራ አስፈጻሚና የማዕከላዊ ኮሚቴ አባላቱን በሙሉ ወቅታዊ ሀገራዊ ጉዳዮች ላይ ለመምከር ለአስቸኳይ ስብሰባ ወደ አዲስ አበባ መጥራቱም ታውቋል። በሀገሪቱ የኢኮኖሚ ጉዳይ ላይ፣ በጸጥታው እንዲሁም በቀጠናዊ ጉዳዮች ላይ ውይይት እንደሚያደርግና ቀጣይ አቅጣጫዎች እንደሚቀመጡም ተሰምቷል። ስብሰባው ከዛሬ ቅዳሜ ጀምሮ በ4 ኪሎ ቤተ መንግስት የሚጀምር ሲሆን በስብሰባው ላይ ለመሳተፍ የፓርቲው ከፍተኛ አመራሮች ከተለያዩ ክልሎች ወደ አዲስ አበባ በመግባት ላይ ናቸው። ከአማራ ፋኖ ጋር፣ ከትግራይ ኃይሎችና ከኤርትራ ጋር እየፈጠሩ ባለው መጨረሻ የሌለው ጦርነትና በእብሪት ላይ የተመሰረተ ስርዓት አገዛዙ ከፍተኛ ውጥረት ውስጥ መግባቱ ነው የተሰማው። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ድል አድርጓል። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በሶስት ግንባር ትንቅንቅ ሲያደርጉ ውለው ታላቅ ድል ተጎናጽፏል ነው የተባለው። በሰኮሩ ቀጠና የበላይ ዘለቀ ምሽግና አባበሪ እንዲሁም በጎረንጅ ቀጠና ጎለሌ ወገንን ለማፈን የመጣን የአብይ አህመድ አራዊት ሰራዊት ላይ ከፍተኛ የሆነ እርምጃ ለመውሰድ ተችሏል። አማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር መብረቅ ክፍለ ጦር በሰኮሩ ቀጠና በወረቦር የበላይ ዘለቀ ምሽግ ከተባለ ቦታ ሁለት ዙ 23 ጭኖ የገባ ኮማንዶ ተብዬ አራዊት ላይ ደፈጣ በመጠበቅ አይቀጡ ቅጣት በመቅጣት ወደ መጣበት የመለሰው ሲሆን በተመሳሳይ ሰኮሩ ላይ ቆረጣ በመግባት ጠላት ላይ ቁሳዊና ሰብአዊ ጉዳት ማድረስ ተችሏል። በነበረው ተጋድሎ በወረቦር በላይ ዘለቀ ምሽግ ላይ 15 ያገዛዙ የጸጥታ ኃይሎች እስከ ወዲያኛው ሲሸኙ በርካታ ቁስለኛ በሁለት አምቡላንስ ይዞ ሲሮጥ በማከፍታ ቆረጣ የገባ ኃይል የጠላት ቁስለኛ የያዙ አምቡላንሶችን ሊያጅብ የመጣውን ድጋሚ ሞትና ቁስለኛ በማድረግ ጠላትን አፍኖ አስቀርቶታል። በተመሳሳይ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ ጥልቅ ግምገማ በማድረግ ያሉ ጠንካራና ደካማ ጎኖችን በመለየት ለአዲስ ተጋድሎና ድል መዘጋጀታቸውን አሳውቀዋል። ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ራያ ሻለቃ የኮርና ድርጅት ከፍተኛ አመራሮች በተገኙበት ለቀናት ጥልቅ ግምገማ በማድረግ ሻለቃው ያለውን ደካማና ጠንካራ ጎን በመለየት ከድክመታቸው በመማርና ጠንካራ ጎናቸውን የበለጠ በማጠናከር ለአዲስ ድል እንደተዘጋጁ አሳውቀዋል። በቀጣይ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሌሎች አሃዶች ላይ ተመሳሳይ ስራ በመስራት ክፍለ ጦሩ ወጥና ተመሳሳይ ቁመና በመያዝ ለአዲስ ግዳጅ ዝግጁ እንዲሆን እንደሚሰራም አሳውቋል። አገዛዙ በአሽከርካሪዎች ላይ የሚፈጽመው ግድያና እገታን ቁጣ ቀስቅሷል። ባሳለፍነው ረቡዕ ዕለት ሐምሌ 23 ቀን 2017 ዓ.ም በግምት 2 ሰዓት አካባቢ ጉዞውን ከአዲስ አበባ ወደ ደብረ ማርቆስ ያደረገ ጊዮን ባስ የተሰኘ የህዝብ ማመላለሻ አውቶቡስ ሰላሌ ኢስ ሴሜንት አካባቢ ሲደርስ በታጣቂዎች በተፈጸመበት ጥቃት ሹፌሩን ጨምሮ ተሳፋሪዎች መሞታቸውን የዓይን እማኞች መናገራቸው ይታወሳል። በታጣቂዎች በደረሰበት ጉዳት ሕይወቱ ያለፈው አሽከርካሪ አቶ ጌታቸው ደጉ የሚባል የ45 ዓመት ጎልማሳና የሶስት ልጆች አባት ነበርም ተብሏል። አስክሬኑ ከትናንት በፊት ባህር ዳር ከተማ እንደገባና ቀብሩ በትናንትናው ዕለት በደቡብ ጎንደር ዞን ደራ ወረዳ በምትገኘው ሽሜ ማርያም ቤተክርስቲያን መፈጸሙን ከጣና አሽከርካሪዎች ማህበር ጸሐፊ አቶ ሰጡ ብርሃን አረጋግጠናል ሲል ቲክቫህ ኢትዮጵያን ዘግቧል። ይህንን ተከትሎ በየቦታው ሹፌሮች ላይ የሚፈጸመው ጥቃት የግፍ ውድድር ይመስላል ሲል ጣና የአሽከርካሪዎች ማህበር ገልጿል። የጣና አሽከርካሪዎች ማህበር ባለፉት 45 ቀናት ብቻ በተለያዩ የኢትዮጵያ አካባቢዎች 77 ሹፌሮችና ረዳቶቻቸው ሲታገቱ 34 ሹፌር ረዳትና ተሳፋሪዎች ደግሞ መገደላቸው ተገልጿል። ማህበሩ ያጋራው ባለፉት 45 ቀናት ወደሚያስተዳድረው የሹፌሮች አንደበት ገጽ የመጡ በኢትዮጵያ የተለያዩ አካባቢዎች በሹፌር ረዳትና ተሳፋሪዎች ላይ የደረሱ ጥቃቶችን ብቻ ነው። የማህበሩ ጸሐፊ አቶ ሰጡ ብርሃን በየቦታው ሹፌሮች ላይ የሚፈጸሙ ጥቃት የግፍ ውድድር ይመስላል። ይህ ሁሉ ጥቃት የሚፈጸመው ሁሉም ሰው በአካባቢው የሚፈጸመውን ጥቃት ማውገዝ ባለመቻሉ ነው ሲሉም ተናግረዋል። አቶ ሰጡ አክለውም ይፋ ያደረግነው መረጃ ወደ እኛ የመጣውን የጥቃት መረጃ ብቻ እንጂ ሙሉ የጥፋቱን መጠን አያሳይም ነው ያሉት። የተጠቀሰው ቁጥርም ባለፉት 45 ቀናት ወደ ገጻችን የመጣውን ብቻ ነው። ወደ ኋላ ብንሄድ ከዚህ ከፍ ያለ ሟችና የተጎጂዎች ቁጥር ይፋ ማድረግ ይቻላልም ሲሉም አክለዋል። በዚሁ መሰረት ማህበሩ ባጋራው መረጃ በ03 10ኛ ወር 2017 ዓ.ም በአማራ ክልል ከጎንደር ደባርቅ ማዕከል 44 የሚባል ቦታ ላይ ሁለት ሹፌሮችን ከነረዳቶች ታፍነው ተወስደዋል። በ4 10ኛ ወር 2017 ዓ.ም በአፋር ክልል ገዳሚቱ አካባቢ አንድ ህዝብ የጫነ አውቶቡስ በጥይት ተመቶ አንድ ተሳፋሪ ህይወቱ አልፏል። በ03 10ኛ ወር 2017 ዓ.ም በአማራ ክልል ከጃዊ ወደ ፓዊ ሲጓዝ ከጃዊ ትንሽ ወጣ ብሎ የነበረ ሲኖ ተሳቢ ሹፌሩን እና ረዳቱን አግተው ወስደዋል። በ04 10ኛ ወር 2017 ዓ.ም በአማራ ክልል በምስራቅ ጎጃም ዞን ፈለገ ብርሃን ወጣ ብሎ ጭዬ የሚባል አካባቢ አንድ የፌሳር አሽከርካሪ በጥይት ተመቶ ተገድሏል። በአፋር ክልል በአዳይቱ እና ገዋኔ መሃል ባለችው ያንጉዴ የሚባል ኬላ ያለበት ቦታ ላይ አንድ አባዱላ የሚኒባስ ሹፌር በጥይት ተመቶ ህይወቱ አልፏል። በቤንሻንጉል ጉሙዝ ክልል በመተከል ዞን በቡለን ወረዳ ሰኔ 9 2017 ዓ.ም 9 ሹፌር ረዳቶች ታግተው ተወስዷል። በ14 10ኛ ወር 2017 ዓ.ም በአማራ ክልል በምስራቅ ጎጃም ዞን ከደብረ ማርቆስና አማኑኤል መካከል አንድ ሹፌር ከነረዳቱ ታግተው ተወስደዋል። በ16 10ኛ ወር 2017 ዓ.ም በአማራ ክልል ከመተማ ጎንደር መንገድ መቃ ላይ 6 ሹፌርና ረዳቶች ተገድለዋል። በ18 10ኛ ወር 2017 ዓ.ም በአማራ ክልል ከሶሮቃ አብርሃጅራ መንገድ አርጎያ አካባቢ 3 የኦባማና ሁለት የኤፍኤስአር ሹፌሮች ከነረዳቶቻቸው በድምሩ 10 ሹፌርና ረዳቶች በአጋችና ዘራፊዎች ታግተው ተወስደዋል። በ18 10ኛ ወር 2017 ዓ.ም በአብራጀራ መተማ በኮሮሞር አድርገው ይሄዱ የነበሩ አሽከርካሪዎች ልዩ ስሙ ደለሎ አብደር ከሚባል ቦታ አንድ ሹፌር ሲገደል ሰባት ተሳፋሪና ሹፌር ታፍነው ተወስደዋል። በ18 10ኛ ወር 2017 ዓ.ም ከጎንደር መተማ መንገድ አራት ሹፌርና ረዳቶች ታፍነው ተወስደዋል። ደብረ ብርሃን መስመር ከሰንቦ ወደ ምንጃር የሚያስወጣው መንገድ ሀገረ ማርያም ላይ አንድ ሹፌር በ19 10ኛ ወር 2017 ዓ.ም ተገድሏል። በ23 10ኛ ወር 2017 ዓ.ም ከአዲስ አበባ ወደ አሶሳ ኤክስካቫተር ጭኖ እየሄደ የነበረው ሎቢድ በኦሮሚያ ክልል ከነቀምት 5 ኪሎ ሜትር ወጣ ብሎ በዘራፊ ወንበዴዎች ሹፌሩ ተገድሏል። በኦሮሚያ ክልል ከያዩ ፊንጫ መንገድ በታጠቁ ወንበዴዎች አንድ አሽከርካሪ ተገድሏል። በኦሮሚያ ክልል ውስጥ አምቦ አለፍ ብሎ ጌዶ የሚባል አካባቢ አንድ አሽከርካሪ ተገድሏል። በ02 11ኛ ወር 2017 ዓ.ም አዲስ አበባ ጅማ መንገድ ጊቤ ላይ አንድ ሹፌር ታፍኖ ተወስዷል። በ11 11ኛ ወር 2017 ዓ.ም ማክሰኝትና ኢንፍራንዝ መሃል አንድ ሹፌር በዘራፊ ወንበዴዎች ተገድሏል። በ12 11ኛ ወር 2017 ዓ.ም በአማራ ክልል ከጎንደር መተማ መንገድ ሰራባ ዝቅ ብሎ ባለው የመንገድ ክፍል ስድስት የተሳቢ አንድ አይሱዙ ሹፌርና ረዳቶች በዘራፊ ወንበዴዎች በድምሩ 14 ታግተው ተወስደዋል። በ11 11ኛ ወር 2017 ዓ.ም ከመታራ ወለጭንቲ መሃል ወለጭንቲ መግቢያ አንድ ሹፌር ታግቶ ተወስዷል። በአማራ ክልል በሰሜን ጎጃም ዞን በ14 11ኛ ወር 2017 ዓ.ም መራይ ቢኮሎ መሃል አቦ መስ ሶስት ሹፌር ከነረዳት በድምሩ ስድስት ታፍነው ተወስዷል። አሰቦትና አዋሽ መሃል ሚዛን መዳረሻ ሁለት ሹፌር እና ረዳት በድምሩ አራት ሰዎች ታግተው ተወስዷል። በ17 11ኛ ወር 2017 ዓ.ም በአማራ ክልል ከደባርቅ ጃናሞራ ጨነቅ ላይ አንድ አሽከርካሪ ላይ ግድያ ተፈጽሟል። በ18 11ኛ ወር 2017 ዓ.ም በአማራ ክልል ከአብርሃ ጅራ እርጎዬ አሪዳ የሚባል ልዩ ቦታ አንድ ሹፌር አንድ ተሳፋሪ በድምሩ ሁለት ሰው ላይ ግድያ ተፈጽሟል። በ18 11ኛ ወር 2017 ዓ.ም በአማራ ክልል በሰሜን ጎጃም ዞን ከመራዊ ፒኮሎ ሹፌር ከነረዳቱ ታግቷል። በ23 11ኛ ወር 2017 ዓ.ም በኦሮሚያ ክልል ፍቼ ወጣ ብሎ ሁለት ሹፌር ከነረዳት እገታ ሲፈጸምባቸው አንድ ሹፌርና ተሳፋሪ ላይ ግድያ ተፈጽሟል።
የነጻ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበትም አስተባብሏል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ ባላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመልክቷል። ቢሮ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። ባላማጣ ከተማ ሐምሌ 22 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህ ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብሏል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ያወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትን በመጥቀስ በምርመራ ላይ እንደሚገኝም አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጀ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞው ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ዶናልድ ትራምፕ ለኤርትራው መሪ ለኢሳያስ አፈወርቂ ደብዳቤ እንደጻፉ ተሰማ። ፕሬዚዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ደብዳቤ እንደጻፉ የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው አጋርተዋል። የደብዳቤው ጭብጥ የሁለቱን ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን የሚያመለክት ነውም ተብሏል። ደብዳቤው በአምስት ጉዳዮች ዙሪያ የሚያጠነጥን ነውም ተብሏል። በኤርትራውያን ላይ እያደረሰ ያለውን የሰብአዊ ብዛት ረገጣ በአስቸኳይ በማስተካከል በሀገሪቱ ዲሞክራሲያዊ የመንግስት ስርዓት በአስቸኳይ እንዲሰፍን፣ ሱዳንን ጨምሮ በጎረቤት አገራት ግጭት ውስጥ ያለውን የጥፋት ተሳትፎ በአስቸኳይ በማቆም ለዓለም አቀፍ ሕግ ተገዥ እንዲሆን፣ ከኢትዮጵያ መንግስት ጋር በዲፕሎማሲያዊ መንገድ በመቀራረብ የኢትዮጵያን የባህር በር ጥያቄ እንዲፈታ፣ አቋርጦ ከወጣው ድርድር በአስቸኳይ እንዲመለስ፣ ኤርትራ ከኢራን ጋር ያላትን ግንኙነት በአስቸኳይ እንድታቆም፣ በአሜሪካና እስራኤል ጥቅሞች ዙሪያ የደቀነችውን ስጋት በአስቸኳይ እንድትፈታና አስቸኳይ የኢኮኖሚ ማሻሻያ በማድረግ ኤርትራን በኢኮኖሚ ለግል ዘርፉ ክፍት እንድታደርግ የሚሉ ናቸው። ክቡራትና ክቡራን አድማጭ ተመልካቾቻችን እነሆ ለሰዓቱ የነበረን የዜናና የመረጃ ወጃ ይህን ይመስል ነበር። ጤና ይስጥልን።